ሰላም ሰላም፣ እንዴት ናችሁ የማሚ ቤተሰቦች? ሰላማችሁ ይብዛልኝ። ዛሬ ደግሞ በማዬ ቻናል መጥቻለሁ። እንግዲህ ምሳ ልሰራ ነው ማለት ነው። የምሰራው አሳ መችቡስ ነው። ያው እንግዲህ መጀመሪያ እንደሚታወቀው ተጠብሶ ነው የሚሰራው፣ ምክንያቱም እንዳይፈርስብን ማለት ነው። ያው እንግዲህ ዘይቴ ከሞቀ በኋላ አሳውን ጨምሬዋለሁ። እየተቆራረጠ አሳ ነው። ራሴው ቆራርጬ በቅመም ለውሼ ነው ያስቀመጥኩት። ያው እንግዲህ አሳ በብዛት ሲኖራችሁ እንደዚህ በቅመም ለውሳችሁ ብታስቀምጡ አሁንም በአሳ መስራት በፈለጋችሁ እኩል መቁራረጥ ወይንም ደግሞ ማጠብ አይጠበቅባችሁ። ትላልቅ አሳ ታመጣላችሁ። አንድ የቆራርጣችሁ እንደዚህ እጥብ አርጋችሁ በሎሚ በጨው ከዛም በኋላ የሚያስፈልጋችሁን ቅመም አርጋችሁበት ጨው አርጋችሁበት ለውሳችሁ ወይ በሲኒያ ነገር ወይ በኪስ አርጋችሁ ማስቀመጥ። ከዛም በኋላ ስትሰሩ በቃ ገና አጥባለው ገና እንትን እላለሁ ማለት የለም። ከዛ ከ freezer ውስጥ አውጥታችሁ ቁጭ ታደርጋላችሁ። በረዶ ስለቅ መጥበስ ብቻ ነው። እንደዛ system ነው የምጠቀመው ማለት ነው። እንደምታዩት እዚህ እያበሰልኩኝ ነው። በጎን ደግሞ ያው ለመችቡስ የሚሆን አቁላላለሁ ሽንኩርት ምናምን ማለት ነው። እና ጋዙን ለከስ አድርጌ ነው እንትን ያልኩት የተወኩት ምድጃውን ማለት ነው። አላበዛውበትም። በረዶ በደንብ አልለቀቀልኝም ነበረ። አርፍጄ ስላወጣሁኝ ዘይት ውስጥ ቀስ እያለ እንድለቅ ጋዙን ቀስ ብዬ ነው የከፈትኩት ምድጃውን ማለት ነው። እና ያው እንደምታዩት ረጋ ብሎ እየበሰለ ነው። ቡኒ እስከሚሆን እጠብሰዋለሁ። አሁን እንደዚህ ካደረግኩኝ በኋላ ወደ ሽንኩርት ማቁላላት ሄዳለሁ። ያው እዚህ ጋር የሚበቃኝ ሽንኩርት ተዘጋጅቻለሁ። ዘይት ጨምሬበታለሁ። ሁለት ማጂ አይበቃም፣ ግን ትንሽ ጨው ትጨምሩበታላችሁ። ከዛ ሽንኩርቱን ትንሽ ከጠበስኩኝ በኋላ ቲማቲም ጨመርኩኝ። ያው መችቡስ ላይ ብዙም አላቆየበትም እኔ ለወጥ ከሆነ ነው እንጂ ያው መልሶ ከሩዝም ጋር ምናምን አብሮ ስለሚበስል ብዙም ያን ያህል አልጨናነቅበትም። እንደዚህ ካደረኩኝ በኋላ ትንሽ ክድን አድርጌ አቆየውና ከትንሽ ደቂቃዎች በኋላ ተመልሼ የሚጨመሩትን ቅመማ ቅመሞች ጨምሩበታለሁ። እዚህ ጋር ደግሞ እንደምታዩት አሳ እየበሰለልኝ ነው። ያው ቢያንስ አንድ 10 ደቂቃ ይሆናል ከድኜ ካስቀመጥኩኝ። አሁን የሚያስፈልጉኝ ባህራት ወይንም ቅመሞች እጨምራለሁ ማለት ነው። ይሄ በርበሬ already በጣም የሚያቃጥል የአረቦች በርበሬ ነው። በጣም ትንሽ ነው የምጠቀመው። እርዴ ብዙም color የለውም። አንደኛው እርድ አይደለም እዚህ ላይ የተጠቀምኩት። ብዙም ቢጫ የሚሆን ጎልቶ color አይደለም፣ መካከለኛ ነው። ጥቁር ቅመም የሎሚ እንትን ነው ይሄ powder። እና ካሉኝ ቅመሞች ውስጥ ብዙ አይነት ቅመም ነው ያለኝ፣ ግን ካሉኝ ከተወሰነ ቅመሞች ውስጥ ቅመም ሳይበዛ ትንሽ ትንሽ ጣል ጣል አረግበታለሁ። ከዛን አማስለውና ከጨረስኩኝ በኋላ ትንሽ ከደን አድርጌ አስቀምጠዋለሁ። በየደቂቃው እያማሰልኩ አብሬ ከሽንኩርቱ ከቅመሙ ጋር አሸዋለሁ ማለት ነው። ከዛም በኋላ ትንሽ ጦማት ሳልሳ ጨምራለሁ። ከዛም በመቀጠል እዚህ ጋር አሳ ይበስሏል፣ የምወጣበት ሰዓት ደርሷል ማለት ነው። ይኸው እንደምታዩት ሳህን አዘጋጅቼ እያወጣሁኝ ያለሁት።
በነገራችን ላይ ድምፄ ልክ አይደለም፣ ትንሽ ጎረን ልልባችሁ ይችላል። ይህን ሰሞን ጎሮሮዬን አሞኛል። ያው ብዙን ጊዜ ለእኔ አይነጠልም የሄድም ከላይ ላይ ይሄ ጉሮሮ ህመም ምናምን ከርሞብኛል መሰለኝ። ይሄ ይመስላል አሳዬ ቆንጆ አድርጌ ጠብሼዋለሁ። እንደዚህ ከሆነ አይፈርስም ማለት ነው። ሩዝ ውስጥ ራሱ የምከተው ውሃ የሚበቃኝን ውሃ ሩዙ ላይ ከጨመርኩኝ በኋላ ሩዙ ውሃውን ትንሽ መጠጥ ካደረገ በኋላ ነው የሚጨምርበት፣ እንዳይቦካ ማለት ነው። በእንፋሎት ብቻ አብሮ እንዲዋሃድ። እዚህ ጋር እንዳልኳቸው ጦማ ሳልሳ ስጨምር አላሳያችሁም፣ ግን ጨምር ያለው ካቁላላሁኝ በኋላ አብሬ ሽት ካረኩኝ በኋላ ሩዙን ጨመርኩበት፣ አሸውት። አሁን ደግሞ የሚበቃኝን ውሃ ጨምር ያለው። ይኸው እንደምታየው ከድኔ ከደቂቃዎች በኋላ ስከፍቶ ውሃውን ትንሽ መጠጥ አድርጓል። ይሄ ደግሞ ሸበትና መቅዶኖስ ነው። ከትፌ ይሄንን ካዋሃድኩት በኋላ አሳው መሀል መሀል ላይ ቀብረውና እፍ እናደርገዋለሁ ማለት ነው። ውሃው መጥቷል እንደምታዩት። በፊት ግን የምጠቀመው ትንሽ ውሃው ትንሽዬ ይኖረው ነበር የተወሰነ። ዛሬ ግን መጥቷል። እንግዲህ ይሄን ቶሎም ይመጣል መሰለኝም ይሁን ችግር የለውም። አሳውን ሁሉንም የጠበስኩትን ከላዩ ላይ ከጨመርኩኝ በኋላ ገልበጥ ገልበጥ አድርጌ ሩዙን አሳውን መሀል ለመሀል ላይ ቀብረዋለሁ ማለት ነው። አያችሁ፣ ከሩዙ መሀል መሀል ላይ አሳውን ቀብሬዋለሁ። ከእንፋሎቱ ጋር አብሮ ክድን አደርገዋለሁ። እንደዚህ ከሆነ በኋላ ከዛም ቢያንስ ከ15 20 ደቂቃ እንደዚህ ታፍኖ ይቆያል ማለት ነው። ይከደንና መቅዶኖስን የከተፍኩትን ከላይ ያደረኩበት መቅዶኖስ አልጨመርኩም፣ ኩዝበራና ሸበት ነው። 20 ደቂቃ ሆነ ታፍኖ ከተቀመጠ እፍን አድርጌው አሁን ይሄው አራራይን አዘጋጅቻለሁ። አብቅቷል ማለት ነው። እንግዲህ ይህንን ይመስላል። በጣም ያምራል። አሳውም አልፈረሰም፣ ቆንጆ ነው የሆነው። ያው ሲፈርስ ስለማይወዱ ነው መችቡስ ውስጥ ጠፈፍ ያለ ቆንጆ ሩዙም ያልቦካ የሆነ በቃ መጠጥ ያለ ቆንጆ የምፈልገው አይነት ጣዕም አለው። መልኩም ያምራል። ይህን ይመስላል የዛሬ ቪዲዮ። አብራችሁ ስለቆያችሁ አመሰግናለሁ። Share፣ like በማድረግ እናቴን አበረታቱ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።